በ180 ካሬ ሜትር ላይ ያረፈ ጽድት ያለ የሚያምርና ሁሉ ነገሩ የተጠናቀቀ፣ ግርፍ ተገርፎ ውጩም ውስጡም የተቀባ፣ ኮርኒስ የተሰራለት በጅምሰም፣ እንዲሁም የግቢው safety tanker የተገጠመለት፣ ሁሉ ነገሩ ያለቀለት የማህበር ቦታ ነው ይዤላችሁ የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የኑር መሐመድ ፈርኒቸር የ YouTube channel ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ያው እንግዲህ ሰሞኑን አዳዲስ አዳዲስ ነገራቶችን ይዤ ወደ ቻናል ብቅ እያልኩ ነው። ሰሞኑን እንደውም እንደዚህ ቤቶችና ቦታዎች ላይ አንዳንድ ቪዲዮዎችን ስለቅ በውስጥ መስመር እየገባችሁ እንዴት ነው በዚህ ስራ ትሰራለህ ወይ ምናምን እያላችሁ ስጠይቁ ነበርና እርግጥ ነው እኔ ይሄ ስራዬ ሆኖ አይደለም። ነገር ግን በአንዳንድ እህቶች መቼም ህልማቸው ሆኖ ከዚህ ከኢትዮጵያ ወደ ውጭ ሀገር ላይ ለስራ ስትሄዱ ቦታም ቤትም ለመግዛት ፍላጎት ያላችሁ ሰዎች አላችሁና እንዴት ነው ምናምን እያላችሁ አንዳንድ ጊዜም ትጠይቁኝ ነበርና እንደው ከተቻለና እኔ በዚህ እንትን እናንተን መርዳት ከቻልኩኝ በሚል ነው information ኑን ሳገኝ ቀረጽ እያደረኩኝ ለእናንተ እየለቀኩላችሁ ያለሁት እንጂ እኔ ከዚህ ከሚገኘው ገቢ ምናምን ምናምን ሌላ ነገር አስቤ ነገር አይደለምና ስራውን ስታዩት ሌላ ነገር ምናምን በውስጣችሁ እንዲጭርባችሁ አልፈልግም። ምናልባት እናንተ የምትፈልጉት አይነት ቤት ከተለቀቀ፣ የምትፈልጉት አይነት ቦታ ከተለቀቀ እላው ላይ በሚቀመጠው ስልክ ቁጥር እየደወላችሁ ሰዎቹን direct አግኝታችሁ እንድትገዙ ከማሰብ አንጻር ነው እንጂ ሌላ ነገር ታስቦ አይደለም። እናም እንግዲህ የሚመቻችሁ ከሆነ እንደዚህ ምናልባት ዋጋውን ምኑን ምኑን ሳይሆን ማየት ያለባችሁ ቦታው የት አካባቢ ላይ ነው ያለው፣ አንድ ሁለተኛ ቤቱም ደግሞ ይዞታው ምኑ እናንተ ቀጥታ direct እዛ ሆናችሁ ምናልባት ብሩን ታስገቡ ይሆናል እንጂ ቤተሰብ ልካችሁ ቤተሰብ አይቶት ሁሉም ነገር ከወደደውና ከተመቸው ነው እንጂ እንደዚህ ከማይሆን ነገር ላይ እንደዚህ እንድትወድቁ እኛም አንፈልግም። ሲጀምር ደግሞ እንደዚህ አይነት ችግር ያለበት ቦታ ከሆነ ደግሞ እኔም አልለቅም ማለት ነው፣ ለእናንተ ይጠቅማል ብዬ የማስበውን ካልሆነ በስተቀር። እና ዛሬ ይዤላችሁ የመጣሁት በኬሚሴ ከተማ ላይ ነው። ማህበር ሰፈር ይባላል። ቃጮር ማህበር ሰፈር ላይ በ180 ካሬ ሜትር ላይ ያረፈ የሚገርም ቤት ነው። ሁሉ ነገሩ ያለቀለት ነው። እዚህ ጋር እንግዲህ ምናልባት እናንተ ትንሽ አደስ አደስ እናደርገዋለን ምናምን ብላችሁ ካልሆነ በስተቀር ምንም ውጩም ውስጡም የተቀባ ነው። ሰውም እየኖረበት ያለ ቤት ነው። እንግዲህ safety tanker ኡ ሁሉ ነገር ተሟልቷል፣ አልቋል። በርና መስኮቱ የተገጠመለት ነው። ውስጡ ይሄ ጅምሰሙ ምን ሁሉ ነገር ያለቀለት የሚገርም ስራ ነው። ቀጥታ ስም አዙራችሁ መግባት የምትችሉበት የሚያምር ነው። በዛ ላይ ደግሞ መኪና ይገባል አይገባም ምናምን የሚባል ነገር አለ። መንገድ ሁሉ የወጣለት ነው። ውሃ መብራት የገባለት ሰፈር ነው። ማህበር ሰፈሩ በጣም ጽድት ያለ የሚያምር ሰፈር ነው። ለአስፓልት ቅርብ የሆነ ሰፈር ላይ ነው ኬሚሴ የቃጩር ማህበር ሰፈር። እንግዲህ ግቢውን እንደምታዩት ጽድት ያለ ሰፊ ነው። Safety tanker ኡ ምንም ወጪ እዚህ ጋር የምታወጡበት ነገር አይኖረውም እና ከዛ አንጻር የሚያምር ሁኔታ ላይ ስላለ ነው ይዤላችሁ የመጣሁት። እንግዲህ ይሄንን ዋጋውንም ነግረውኛል እነሱ direct። እንግዲህ ዋጋውን መደራደርም የምትችሉበት ሁኔታ ላይ ነው ያለው። ሌላው በዚህ እንትን የምላችሁ ነገር ምንድነው፣ አራት class ቤቶችን ይዟል። ነገር ግን አሁን የዚህ የቃጩር ማህበር ቤት አራት class የተሰራባቸው አብዛኛዎቹ ቤቶች አምስተኛ የመቀጠል የሚያስቀጥል ቦታ አለው። አምስት class ከተሰራበት ደግሞ normal ቤቱን ጨርሷል። የሸዋርና የሽንት ቤት ወይም ደግሞ ለሱቅ የሚሆን ለኩሽና የሚሆን 3 ሜትር ከመንገድ ገባ ብለው ስለሚሰራ የዛ ቦታ ትርፍ ይኖረዋል። የግቢው ስፋት በደንብ እንድታዩት ስለፈለኩ፣ እንድታውቁ ስለፈለኩ ነው። 180 ካሬ ሜትር ላይ የሚያርፍ ማንኛውም ቦታ አሁን በዚህ በማህበር ቤት ደረጃ ምንድነው አራት ቤት ከሰሩበት አንድ class መጨመር ይችላል። ከዛ ከአንድ class ከጨመራችሁ በኋላ 3 ሜትር ትርፍ ቦታ ይኖረዋል ተጨማሪ ማለት ነው። አምስት class የተሰራበት ከሆነ ደግሞ 3 ሜትር ትርፍ ቦታ አለው። ይሄ በማህበር ቤቶች በኬሚሴ ከተማ ላይ ያለ የማህበር ቤት አቀማመጡ እና እንትኑ ፕላኑ ስለሆነ ነው። በዛ ተረፍ እንግዲህ የቤቱ የምታዩት ግርፍም ሁሉ ነገር አልቆለት ቀለም ተቀብቶ ጅምሰም ኮርኒስ ሁሉ ነገር ያለቀለት ነው። መስተዋቱ፣ የበሮቹ French door ኡ ምናምን መስተዋት አንድ ቦታ ሳይቀር ሁሉም የተገጠመለት ያለቀለት ነው። ቆጣሪ እንደምታዩት ፊት ለፊት ገብቶለታል። ምንም የቀረው ነገር የለም። እንግዲህ እናንተ አቅማችሁ ከቻለና እንትን ካለ ሞክሩት። ስልኩን ከፊት ለፊት አስቀምጥላችኋለሁ። በዛ እየደወላችሁ መጠየቅ ትችላላችሁ። ኬሚሴ ከተማ ላይ ነው። ዋጋው እንግዲህ ይሄ የተባለው 3.3 ሚሊዮን ብር ነው። እንግዲህ ይሄ ድርድርም ሊኖረው ይችላል። ግን የነገሩኝ እኔ 3 ሚሊዮን 300 ሺህ ብር እንደሚሸጥ ነው የነገሩኝ። እናንተ እንግዲህ ደውላችሁ እንዲታይላችሁ የምትፈልጉ ካላችሁ ደግሞ ቤተሰብም ምንም ልካችሁ አሳዩ። ሰፈሩን ነግሬያችኋለሁኝ። ስልክ ቁጥሩን ከፊት ለፊት አስቀምጥላችኋለሁ። በዛ መሰረት እየደወላችሁ መጠየቅ ትችላላችሁ እያልኩኝ ለዛሬ ይዤላችሁ የመጣሁት እንግዲህ ይህንን ይመስላል። Share እያደረጋችሁ እናንተ እንኳን ባትፈልጉ ሌሎች ለሚፈልጉ እህቶች share አድርጉላቸው ለነሱ። ምክንያቱም እኔ ለእናንተ አስቤ እንደዚህ ሳደርግ እናንተ ደግሞ ለነሱ አስባችሁ ብትልኩላቸው ማን ያውቃል ይሄንንም እድሉን አጥቶ ከየት ላገኝ ነው እያለ ሀሳብ ብሩን ይዞ በእጁ ለመግዛት እድሉን ያጣ ብዙ ሰው ይኖራልና ከዛ አንጻር ተባበሯቸው፣ እነሱንም እየላካችሁ አሳዩአቸው። በዛ ላይ ደግሞ ብር በጥሬው ገንዘብ ከሚቀመጥ ቦታ ላይ፣ ቤት ላይ፣ እቃ ላይ ምናምን እንደዚህ ሲቀመጥ ነገ ከነገ ወዲያ የሆነ የተሻለ ነገር ያመጣል በሚል ነው እንጂ አሁን በባንክ ቤት ላይ የዛሬ ሳምንት 1 ሚሊዮን ብር ያለው ሰው አሁን ላይ በጣም ወርዶ ወደ 600 ሺህ ብርና ወደ በጣም እየወረደ ነው የኢትዮጵያ ብርና አሁን ላይ ያለው ሁኔታ እንግዲህ እስከ መቼ እንደሚቀጥል ባናውቀውም ከዚህ አንጻር እናንተም ፈጥናችሁ ቦታ ላይ ምን ላይ ብታስቀምጡት ንብረታችሁን በጣም አሪፍ ነው ብዬ ስላሰብኩ ነው ይዤላችሁ የመጣሁት። እንግዲህ እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። ለቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ለሌሎች ሰዎች እንዲደርስ ደግሞ share እያደረጋችሁ፣ በስራዬ ደግሞ like እያደረጋችሁ እያበረታታችሁኝ ሁሌም ከጎኔ የነበራችሁ አሁንም ከጎኔ ሆኑ እያልኩኝ ሰናበታችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።